በሮማን እንደዚህ መሆን በጣም ደስ ብሏችኋል። ምክንያቱም ሮማን እንደኔ ጨጓራችሁን የላጠቻችሁ የምታቃጥላችሁ ሰዎች ደስ ብሏችኋል። እርስ በርሳቸው ማንም ሳይሆን እርስ በርሳቸው ናቸው የሚገዳደሉት ሮማንና ቃል እያላችሁ ነው በትክክል። ምክንያቱም ራሳቸው ራስ ወዳድ ስለሆኑ የራሳቸውን ሰርተው የሰውን የሚመኙበትን የሰውን ገንዘብ ለማግኘት፣ የሰውን ልፋት ለማግኘት ወይንም ደግሞ ለመካፈል፣ አሁን ይቺ የሰውን ንብረት ለመካፈል ወይንም ደግሞ የቅዱስ ንብረት ለማግኘት ብላ በጣም ብዙ ርቀቶችን እየሄደች ነው። ብዙ ጊዜ እያቃጠለች ነው። ግን ደግሞ የቅዱስን ያለፋችበትን ገንዘብ ለማግኘት ብላ ቃል ይህንን ሁሉ ጊዜዋን ከምታቃጥል የሆነ ቦታ ላይ ተቀምጣ ስራ ብትሰራ የራሷን የላቧን ታገኝ ነበር። ሮማንም ደግሞ እድሜ ልኳን የሰውን ነገር እያየች እየተቃጠለች ከምትኖር ይህን ያህል እድሜዋን ብትሰራበት ትለወጥበት ነበር ብዬ አስባለሁ ማለት ነው። ሰምታችኋል ቤተሰቦች፣ እውነት ለመናገር comment ኣችሁ oh my God በጣም ነበር ደስ ያለኝ። በቃ በጣም ተቃጥላችሁ ስለነበር የሮማን ነገር በጣም ደስ ብሏችኋል። እኔም እንደው በሞተች ነው ያልኩት፣ ግን ደግሞ ለልጇ ለብሌን ስንል እንግዲህ ምንም ማድረግ አንችልም፣ ትተናታል ማለት ነው። ሰምታችኋል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ በተለይ በተለይ ደግሞ በተለይ በብሌን ብዙዎቻችሁ በጣም አዝናችኋል። ጽናትም ደግሞ ካለችበት ነገር መዳን አለባት። ጽናት ያለችበት ሁኔታ በጣም ከባድ ነው። እንደውም አሁን ከበፊት ትሻላለች፣ መድኃኒት እየዋጠች ነው ምናምን ትንሽ ትሻላለች እና ምክንያቱም ወይዘሮ ሮማን እየወጋቻት የነበረችው መርፌ ያ መርፌ ነበር እንዳትድንና በሽታው እንዲባባስባት እያረጋት የነበረው። አሁን ላይ ግን ሮማን ጋር ስላልሆነች ምንም አይነት መርፌ ስለማሰጣት እያገገመች ነው ብዬ ነው የማስበው። ጽናት በእርግጥ ያው አይምሯን ስለሆነ የሳተች ወይም ደግሞ እብደት ስለሆነ በቶሎ ይሻላል ማለት አይቻልም። እንኳን አይደለም እሱ ራስ ህመም እንኳን ራሱ ቶሎ አይድንም አይደለ? ልክ እንደዛ ነው። ግን ደግሞ ቀስ በቀስ ሶልም ቅዱስም ብሌንም እየለፉባት ያለችው ጽናት ድና እነሱንም ብታመሰግናቸውና ያለውንም እውነት ደግሞ እንትን ብላ የአባቷን ንብረት የእናቷንም ንብረት ከሮማን ብታወጣ ብዬ አስባለሁኝ ማለት ነው። ምክንያቱም ሮማን እኔ እንጃ ተንደላቃ እንዴት ነው ሰውን እንደዚህ አድርገን አሳብድን ወይንም ደግሞ ሰውን እንደዚህ አድርገን ህይወቱን አበላሽተን ደህና እንቅልፍ የሚይዘን እንዴት ነው? በተለይ ደግሞ አሁን ይቺ ቃል የምትባል ሰይጣን፣ ቃል የምትባል ሰይጣን የሚቀናባት ይቺ ዳቢሎስ የሆነች ልጅ ተጨምራ ለሁለት በቃ አቀጣጠሉት ማለት ይቻላል። በቃ በጣም ከባድ ነው። በተለይ ደግሞ አንዲትን አይምሯን የሳተችን ሴት ብቻዋን እንደዚህ ማድረጓ ራሱ ብሌን እኔ አድንቂያታለሁ። በቃ ብሌን ልትደነቅ ይገባታል። እውነት ለመናገር እንደዚህ አይነት ሰዎች በዓለም ላይ ካሉ እውነት እኔ እንጃ አድናቆት ያንሳቸዋል ብዬ ነው የማስበው። ምክንያቱም አይምሮ ታማሚ ሰው ምን ሊያደርጋችሁ እንደሚችል አይታወቅም። ከዚህ በፊት ታስታውሱ ከሆነ በእንትን ጠርሙስ ራሱ መታት ነበር ብሌንን ማለት ነው። ግን ደግሞ ፈጣሪ አትርፏታል። እና ስለዚህ ውዶቼ ነገሮች በጣም ከባዶች ናቸው። አንዳንድ ጊዜ በሮማን መጥፎ ስራ መስራት ምን ያህል ዋጋ እንደሚያስከፍል በደንብ አድርጋችሁ ማወቅ ትችላላችሁ። አሁንም እንግዲህ መጨረሻ ላይ አይታችሁ ከሆነ፣ በተለቀቀው ባለፈው ክፍል አይታችሁ ከሆነ መጨረሻ ላይ ወይዘሮ ሮማን ራሱ ደውላ ለሚታዘዛት አንድ ቡችላ አለ ማለት ነው። በእሷ ስር የሚኖር ገንዘብ እየከፈለችው ለሆዱ የሚያድር ማለት ነው። ለሆዱ የሚያድር ስግብግብ የሆነ ልጅ አለ። አድርግ ያለችውን ሁሉ ያደርጋል፣ ግደል ያለችውን ይገላል፣ ውጋ ያለችውን ሰው ይወጋል ማለት ነው። እና አሁን ላይ እንግዲህ ደውላ ወይዘሮ ሮማን ልካባታለች። ለማን የላከችው? ለዚች ሰይጣን ለምትባል ልጅ ማለት ነው። በነገራችን ላይ ቃል እንደውም እኔ እንጃ፣ እኔ አሁንማ ሮማን የምትገላት ሁሉ ነው የሚመስለኝ። ተገላ መንገድ ላይ የምትገኝ ነው የሚመስለኝ ቃል ማለት ነው። ምክንያቱም ከዛሬ ማታ እንዳያልፍ ብላ ስልክ ደውላ ለሰዎች መልእክት አስተላልፋለች። ይሄ ማለት እንግዲህ ቃል በጩቤ ልታስወጋት ነው፣ ልክ እንዳደረገቻት ልታስደርጋት ነው ማለት ነው። እና ይሄ ነገር በጣም ፈርቻለሁ። ድንገት እንዳትሞትና ሮማን እድሜ ልኳን እስር ቤት እንዳትገባ፣ እድሜ ልኳን ብሌን እያለቀሰች የምትኖር ነው የሚመስለኝ። በእናቷ ክፋት አንገቷን እንደደፋች ነው የምትኖር የሚመስለኝ። እና በተለይ ግን ደግሞ ጽናትና አቶ ግርማ በጣም መልካም ሰዎች ስለሆኑ ለነሱ ብሌን በጣም ነው የምትበሳጨው። እንዴት በጽናትና በግርማ ላይ ይህን ታደርጊያለሽ? ግርማ እኮ አባዬ ነው፣ ከልጁ ከልጁ ሳያሳንስ ነው ያሳደገኝ እያለች ለአቶ ግርማ በጣም ትከራከራለች ብሌን ማለት ነው። በጣም የምትገርም ልጅ ናት።